ልጅነቴ ልጅነቴ ማርና ወተቴ።
በአንድ ወቅት ዓለም በአጋንንት ስትታወቅ አጋንንቱ ዲያብሎስ የሚባል መንፈሳዊ መጽሐፍ ነበራቸው። እናም በዚህ ማስታወሻ ላይ ስማቸው የተጻፉ ሰዎች ወደ አጋንንትነት ይለወጡ ነበር። በዚህ ማስታወሻ ምክንያት አጋንንቶቹ በዓለም ዙሪያ እየተስፋፉ መጡ። በመምጣታቸው ህዝቡም እየተሰቃየ መጣ። አንድ ቀን ለዲያብሎስ ወንድ ልጅ እንዲሰርቅ ታዘዘ። ለምን እንደሆነ ሳያውቅ ልጁን ሰረቀ። ወዴት እየሄድን ነው? ለምን ይህን ተግባር ሰጠኝ? በአጋጣሚ በአቅራቢያው መንደር ውስጥ ሲያልፍ የነበረ በጣም ኃይለኛ ጎበዝ ሰው ነበረ። እናም
ሃይ ጋኔሉ፣ ልጁን ሰርቀህ ወዴት ልትወስደው ነው? ልጁን ስጠኝ፣ አለበዚያ ታውቃለህ።
ከዚያ በኋላ አስማተኛው ጋኔኑን ለማሸነፍ እና ልጁን በደህና ለማዳን አስማት ተጠቀመ።
ምስኪን፣ አሁን ጀምሮ ከኔ ጋር ትኖራለህ፣ እኔ እጠብቅሃለሁ።
ብላቴናው ምን እንደሚጠራ ሳያውቀው አምላኩን በተሰጠው ውሃ ላይ ይለምነው ነበር። ከዚያም በኋላ እንጀራ አባቱ ስም አወጣለት።
ሳሌም፣ የኔ ልጅ፣ ከአሁን ጀምሮ ያንተ ስም ሳሌም ነው።
ከዚያም በኋላ ሳሌም አደገኛ፣ ጠንካራና ደፋር ወጣት ሆነ። ማጅም በጣም ወደደው እናም በራሱ በጣም ይተማመን ነበር። ወጥቶ አጋንንቶቹ እንዲዋጋ ድፍረት ሰጠው።
መልካም፣ አሁን አንተ ጀግና ሰው ስለሆንክ ወጥተህ መዋጋት ትችላለህ። ነገር ግን አስታውስ፣ በዚህ ምድር ላይ ማንኛውንም ነገር ስታደርግ አንተን ሊያታልሉ፣ ሊጎዱ እንደሚችሉ አስታውስ። ማንኛውንም የቸገረ ነገር ካለ ጠይቀኝ፣ ምክር እሰጥሃለሁ።
አዎ አባቴ፣ አውቃለሁ። አንድ ቀን ሲሄድ አንድ ሽማግሌ ጋኔኑ ሽማግሌውን ይዞት ሲያይ ሽማግሌውን ለማዳን ዘሎ በሰይፍ ተዋጋ። ድልም አደረገ። ነገር ግን እሱ ቆስሎ ነበር። አዛውንቱ ተጨንቀው ወደ እሱ ሄዱ።
ልጄ አመሰግናለሁ፣ በጣም ጎበዝ ነህ። ጠባቂ እንድትሆን እፈልጋለሁ። ብዙ ገንዘብ እሰጥሃለሁ።
አመሰግናለሁ። እኔ ብዙ ቦታ መሄድ አለብኝ። ነገር ግን አሳዳጊ አባቴ በአንድ ነገር ላይ ከመወሰኔ በፊት ማሰብ እንዳለብኝ ነግሮኛል። ወደ ኋላ ተመልሼ አባቴን አማክረዋለሁ።
አንተ ቆራጥ ነህ። ሁል ጊዜ በአባት ላይ የምትተማመን ከሆነ የምትፈልገውን ነገር ማድረግ አትችልም።
ልክ አይደለም ጌታዬ፣ ምክንያቱም አባቴን አከብረዋለሁ። ስለዚህ ተመልሼ ሄጄ አማክረዋለሁ። አዛውንቱም የተናደዱ መስለው የድሮ ማስታወሻውን አወጡት። ከዚያም
እባክህ ስምህን ንገረኝ ልመዝግበው፣ ስምህ እንዳስታውሰው።
እሺ ጌታዬ፣ ሰሌም እባላለሁ።
በጣም ጥሩ ስም ነው።
ግን የሚገርመው ነገር አዛውንቱ ሳሌምን ትኩር ብለው እያዩ አንድ ነገር ይጠብቁ ነበር። ስሜን ጽፈህ አልጨረስክም?
ግን እርግጠኛ ነህ ስምህ ሳሌም ነው?
አባቴ ከልጅነት ጀምሮ በዚህ ስም ነው የሚጠራኝ። ስሜ ላይ ግን ምን ችግር አለ?
ኧረ ምንም አይደል። ሂድ አባትህን ስምህ ሳሌም እንደሆነ መጠየቅን እንዳትረሳ። ነገ እንገናኛለን። ደህና ዋል።
የሆነ እንግዳ የሆነ ነገር አለ። ወደ ቤት ሄጄ አባቴን ስለዚህ ታሪክ መጠየቅ አለብኝ። ነገር ግን ወደ ቤት ሲመለስ ሳሌም ራሱን መቆጣጠር አልቻለም። እሱም ሙሉ በሙሉ የሌላ ሰው ሆነ። አባቱንም ያጠቃ ጀመር። ሳሌም ችግር አለ? ተው፣ እኔ ነኝ። ሳሌም ግን አሁን በሰውየው ቁጥጥር ውስጥ ነበር። ምንም አማራጭ ሳይኖረው አሳዳጊ አባቱ ለማጥቃት ቸኮለ። አስማተኛውን ተጠቅሞ ሰይፉን በመስበር ሳሌም ራሱን ስቶ ወደቀ። ሳሌምም ወደ ሕሊናው ሲመለስ ያደረገውን ነገር ሁሉ አስታወሰ። በጣም ይቅርታ አባቴ፣ ምን እንደሆነ አላቅም፣ ግን ራሴን መቆጣጠር አቃተኝ። ይቅርታ።
አሁን ጋኔሉን ያዘ።
ንገረኝ፣ ምንም ሳትደብቅ ያገኘን ሁሉን ነገር ንገረኝ።
አልደብቅህም አባቴ። ዛሬ አንድ እንግዳ አዛውንት ጫካ ውስጥ አሮጌ ደብተር ማስታወሻ ይዘው ነበር።
አሮጌው ማስታወሻ ላይ ምን ሰሩበት?
ሳሊምም ጫካ ውስጥ ስለነበረው ነገር ሁሉንም ሳይደብቅ ለአባቱ አብራርቶ ነገረው።
ኦ አምላኬ፣ ያ የሰይጣኑ ደብተር ነው። ያንን የያዘው ሰውዬ በእርግጠኝነት ዋናው ጋኔሉ ነው። ስምህን በማስታወሻ ደብተር ላይ እንድትጽፍ ሊያታልል ይፈልጋል። ወዲያው ትሞታለህ፣ ነፍስም ወደ ጋኔልነት ይቀይራል።
አባቴ ታዲያ እኔ ለምን በሕይወት ኖርኩኝ? ስሜን እኮ በማስታወሻ ላይ ጽፎታል።
አንተ በጣም እድለኛ ነህ። ይሄ የአንተ ስም አይደለም። እውነተኛ ስምህ አንድ ቀን ከአጋንንት እጅ ባዳንኩ ጊዜ ቅዱሱ ውሃ ምን እንዳደርግ ለመምከር ስርዓቱን አደረግኩ። እናም ሚላስ የሚል ስም ከውሃው ላይ ታየ። የሰው ልጅ ከአጋንንት መረበሽ የምታድን ሰው ትሆናለህ። አጋንንት ደግሞ ይህን ትንቢት ተናግረው ነበር። ስለዚህ አጋንንት ለመውሰድ ይፈልጋሉ። ለዛም ነው ልንጠብቅ ይገባል። እኔ አስተምሬያለሁ። የሰው ልጅን እንደምታድን ተስፋ አድርጋለሁ።
ስለዚህ የኔ ስም ሚላስ ነው?
አዎ ሚላስ ነው። አንተ የሰው ልጅን ልታድን ነው ወደዚህ የመጣው። ሁሉንም ነገርም ነግሬሃለሁ። ስለዚህ ይህን ጎራዴ እሰጥሃለሁ። አንተ ይህን በዚህ ጎራዴ ከእነሱ ጋር ለመዋጋት ይጠቅማል። እናም የእነሱም መጽሐፍ ካጠፋ የዓለምን ሕዝብ ሁሉ ታድናለህ።
አባቴ ስላመንከኝ አመሰግናለሁ። ደግሞ በዚህ ጎራዴ እነሱ እንደማጠፋ ቃል እገባልሃለሁ። ከዛም በሚቀጥለው ቀን ሚላስ ሰይፉን ይዞ ሽማግሌ ወደ ቀጠረው ወደ ጫካው ቦታ ሄደ። ሰሊምም በጎራዴው ክብ ነገር አከበበ። ከዛም ሽማግሌው በቃላቸው መሰረት ማስታወሻውን ይዘው ወደ እሱ መጡ። ሰሊምም እንዳላወቀ ሆኖ በፈገግታ ተቀበላቸው።
እንዴት ነህ ልጄ? መልሱን አገኘ? የምር ስምህ ሰሊም ነው?
አዎ ስሜ ሰሊም ነው። ሌላ ስም የለኝም።
ሳሊም ልክ አይደለም? ታዲያ ለምን ምንም ነገር አይከሰትም?
ስሜ ሳሊም ነው። ሲጽፉ ተሳስተው ካልሆነ በስተቀር ሌላ ስም የለኝም። ወይም መጻፍ አይችሉም። ወይ ደግሞ ስሜ እንድጽፍልህ ማስታወሻውን ስጠኝ። ሽማግሌውም በሚላስ በጣም ተናደዱ። ከዚያም ወደ አስፈሪ ሰው ተቀየሩ። ነገር ግን ማስታወሻውን አልሰጡትም።
አንተ እውነተኛ ስምህን ካልነገርከኝ አጥፋሃለሁ።
አንተ ጋኔል መሆንን አስቀድሜ አውቄ ነበር። እኔም ማጥፋት ከቻልክ ሞክር። ጋኔሉ ሚላስን ለማጥፋት ሞከሩ። ነገር ግን ሚላስ በአስማተኛው ክብ ውስጥ ስለነበረ ሊጎዱት አልቻሉም። በዱላቸው ቢመቱትም ሌሎች ሰራዊቶች መጥተው ነገር ግን ከክቡ አልፈው እሱም ማጥፋት አልቻሉም። ነገር ግን ጋኔሉ ተስፋ አልቆረጠም። ፈገግ ብሎ ከኪሱ ውስጥ ትንሽ ብልቃጥ አወጣ። ትላንትና ሚላስ ሽማግሌውን ለማዳን ሲል ቆስሎ ነበር። ያን ጊዜ ከቁስሉ ውስጥ ሽማግሌው በብልቃጥ አድርገው ደም ወስደው ነበር። ከዚያም በወሰዱት ደም ላይ የሆነ ነገር ተናግረው ሰሊም ላይ ረጩት። ያን ጊዜ ክቡ ነገር ቀስ በቀስ መጥፋት ጀመረ። ከዚያም ሚላስ አባቱ የሰጡትን ጎራዴ አውጥቶ ለመዋጋት ወሰነ። አሁን እዋጋሃለሁ። ሮጦ ሄደና ሚላስም ከሽማግሌው ጋር ይዋጋ ጀመር። ነገር ግን ሽማግሌው ከሚላስ የበለጠ ኃይል ነበራቸው። ከዚያም በአስማተኛ ዱላው ምክንያት ቦታ እየቀያየሩ ያጠቁት ጀመር። አደገኛ ቢሆንም አንድ ሀሳብ አለኝ። ትክክለኛ ስሜ ሚላስ ነው። አባቴ ተሳስቶ ነው ሳሊም ብሎ የጠራኝ። አሁን መጽሐፉ ላይ መጻፍ ትችላለህ። ሽማግሌው የእሱን ስም ለመጻፍ ማስታወሻውን አወጣ። ሚላስ ግን ስሙን እስኪጽፍ ድረስ አልጠበቀውም። ወዲያውኑ ጎራዴውን አውጥቶ ወደ እሱ እየሮጠ ሄደ። እናም የአስማተኛው ዱላውን ሰበረው።
አይሆንም።
የሽማግሌው ሙሉ ኃይል ዱላው ላይ ስለነበረ ዱላውን ሲሰብረው አውሬው ኃይሉን መጠቀም አልቻለም። ከዚያም ሚላስ ጎራዴውን አውጥቶ አውሬውን አቃጠለው።
ማሰብ ያለብህ ስሜ ሚላስ ነው። የተላኩትም እናንተን ለማጥፋት ነው። ከዚያ ማስታወሻው ከላይ ቀረ። ሚላስም ማስታወሻውን ይዞ ይህ ሁሉ ነገር የተፈጠረው በዚህ ማስታወሻ ምክንያት ነው። አሁን ማጥፋት አለብኝ። ሚላስ ጎራዴውን አውጥቶ ማስታወሻውን ሲወጋው ማስታወሻው ነደደ። የአጋንንቶቹ መንፈስም አብረው ነደዱ። ከዚያም ወደ አመድነት ተቀየሩ። አባትየውም አውሬዎቹን ማሸነፉን ሲነግረው በጣም ተደሰተ።
ይህን እንደምታደርግ አውቅ ነበር።
ሚላስም ህዝቡን በማዳኑ በከተማው ታዋቂ ሆነ።
ሚላስ ሚላስ።
ሚላስ ህዝቡም ከዚያን ጊዜ በኋላ በአውሬው መረበሽ አቆመ። አካባቢውም የተረጋጋና ሰላማዊ ሆነ። ለዛሬ እዚህ ጋር በቃ። Subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑ።